በህይወታችሁ ትልልቅ የሚባሉ ለውጦችን ማድረግ የምትፈልጉ ከሆነ ሁሉም ነገር የሚጀምረው አሁን ያላችሁበትን ሁኔታ ትቶ ከመሄድ ነው። ይህን ነገር በሚገባ ልብ ማለት ያስፈልጋል። በህይወታችሁ ይዛችሁ ለማቆየት ጥረት ያደረጋችኋቸውን ሰዎችም ሁኔታዎችም ለማስታወስ ሞክሩ። እነዛን ሰዎች ለማስደሰት የሄዳችሁበትን ርቀት አስቡት፣ የከፈላችሁትን ዋጋ፣ ያለ ባህሪያችሁ የሆናችኋቸውን ነገሮች እስቲ አስቧቸው። እነዚህን ነገሮች በማድረጋችሁ ሁለት ዋና ዋና የሚባሉ ነገሮችን በእርግጠኝነት አስተናግዳችኋል። የመጀመሪያው ህይወታችሁ ከዕለት ወደ ዕለት እያሽቆለቆለ እንዲሄድ ወይም ደግሞ ባለበት እንዲቆም ሆኗል ማለት ነው። የመጀመሪያው ይሄ ነው። ሁለተኛው እነዛ ዋጋ የከፈላችሁላቸው ሰዎች አሁን አብሯችሁ የሉም፣ or ደግሞ እንደናንተ አሳንሶ የሚመለከቱ ሰው የለም በዙሪያቸው። ስለዚህ ምን እያልኳችሁ ነው? ሰዎችን ለማስደሰት የምታደርጓቸውን ጥረቶች በሙሉ ትታችሁ በህሊናችሁና በፈጣሪያችሁ ፊት ትክክል ናቸው ብላችሁ የምታምኗቸውን ነገሮች ብቻ ማድረግ ላይ አተኩሩ። እነዚህን ነገሮች ደግሞ በድፍረት ማድረግ ስትጀምሩ ህይወታችሁ ከዚህ በፊት አስባችሁት በማታውቁት መልኩ መቀየር ይጀምራል። እዚህ ጋር አንድ ነገር ልብ በሉ። ትቶ መሄድ ወይም ደግሞ ሰዎች እንዲናፍቋችሁ ማድረግ የሆነ የአእምሮ ጨዋታ አድርጋችሁ እንዳትቀበሉት ወይም ደግሞ እንደዛ እንዳትቆጥሩ። ትቶ መሄድ የሚባለው concept ከራስ ጋር እንደገና ለመገናኘት የሚረዳ፣ እውነተኛ ማንነታችሁ ለማንጸባረቅ የሚረዳ ጥበብ ነው እንጂ ሰዎች እንዲናፍቋችሁ ለማድረግ የሚደረግ የሆነ game አይደለም። እዚህ ጋር አንድ ምሳሌ ልስጣችሁ። ውሃን በእጃችሁ ለመጨበጥ እንደዚህ ብትሞክሩ ወይም ደግሞ እንደ መዝገን አይነት ነገር ብታደርጉ አንድም ውሃ እጃችሁ ላይ አይቀርም፣ እንዳለ በጣቶቻችሁ መሀል ምናምን ሾልኮ ፈሶ ያልቃል። ነገር ግን የሆነ ጎድጎድ ያለ መያዣ ብታዘጋጁለት ያ ያዘጋጃችሁት መያዣ እስኪሞላ ድረስ የሚችለውን ያህል ውሃ ይይዝላችኋል። So በህይወታችሁም ነገሮች የሚሰሩት ልክ እንደዚህ ነው። ነገሮችን በግድ ይዛችሁ ለማቆየት በጣራችሁ ቁጥር፣ እንደዛ በፈለጋችሁ፣ እንደዛ ለማድረግ በታገላችሁ ቁጥር፣ የፍቅር ህይወታችሁ በግድ በሁለት እግሩ ካላቆምኩት ካላችሁ፣ ሰዎች አብሯችሁ እንዲቆዩ በማሰብ ብቻ መሆን የሌለባችሁ ነገር እየሆናችሁ ከሆነ ልክ እንደ ውሃው አንድ በአንድ ሁሉም ከቁጥጥራችሁ እየወጡ መሄዳችሁ የማይቀር ነገር ነው። ስለዚህ ዛሬ ሰዎች እንዲናፍቁ አድርጓቸው ስላችሁ በአካል ብቻ ርቃችሁ ሂዱ እያልኳችሁ አይደለም። ከማይመጥኗችሁ ሰዎች በስሜትም በመንፈስም ራቁ እያልኳችሁ ነው። ይህን ማድረግ ስትችሉ መጥፋታችሁ እንደ መገኘታችሁ ሁሉ powerful መሆን ይጀምራል። አንድ ቦታ ላይ በተደጋጋሚ ስትገኙ፣ ያላችሁን ነገር በተደጋጋሚ ስትሰጡ፣ የማትታዩበት ቦታ ከሌለ፣ ሰዎች በየሄዱበት ሁሉ የሚያገኟችሁ ከሆነ የሄዳችሁበት ሁሉ መገኘታችሁ መታየታችሁ የሚጠበቅ እንጂ የሚደነቅ አይደለም። ማንም surprise አይሆንም። ይሄ ነገር ልክ እንደ መተንፈስ ነው። ስተነፍሱ በዙሪያችሁ አየር መኖር አለመኖር ልብ አትሉ። ሁሉም ነገር የሚገባችሁ አየሩ ሲቋረጥ ነው። እዚህ ጋር ግን ብዙ ሰው የሚሰራው አንድ ስህተት አለ። መራቅ ማለት የሚያገናኛችሁን ድልድይ ማቃጠል፣ መስበር፣ መቁረጥ፣ ከሰዎች ጋር የነበራችሁን connection መዝጋት ማለት አይደለም። እያልኳችሁ ያለሁት ከራሳችሁ ጋር ያላችሁን relationship ማጠንከር አለባችሁ ነው። ሁሉን ነገር ትታችሁ ትኩረታችሁን ሁሉ እድገታችሁ ላይ ስታደርጉ በሕይወታችሁ አንዳች ታምራዊ ነገር መፈጠር ይጀምራል። ከፈላጊነት ወደ ተፈላጊነትና በራስ ወደ መርካት ትሸጋገራላችሁ። እዚህ ጋር ሌላው በጣም የሚገርመው ነገር ይህን ለውጣችሁን እናንተ ብቻ ሳትሆኑ ሰዎችም በሚገርም መልኩ notice ማድረግ ይጀምራሉ። So ወደ point ኣችን ስንመለስ እስቲ ሰዎች እናንተን በጣም miss ያደረጉበትን አንድ ጊዜ ለማስታወስ ሞክሩ። በጣም የናፈቁበትን ጊዜ አስታውሱና ያን ያደረጋችሁ ወይም ደግሞ እንደዚህ አይነት ስሜት እንዲሰማችሁ ያደረገው ነገር ምንድን ነው ብላችሁ ጠይቁ። ያ እንዲሆን ያደረገው የመጀመሪያው ነገር ሁልጊዜ መገኘታችሁ አይደለም። ያ እንዲሆን ያደረገው በየቦታው መታየታችሁ አይደለም። ያን ያደረገው መጥፋታችሁ ነው። እንድትናፈቁ የሚያደርግ ሁኔታ መፍጠራችሁ ነው። ባለመኖር ውስጥ በሕይወታቸው ያላችሁን ዋጋ እንዲያውቁ ማድረጋችሁ ነው። So ሁልጊዜም ሰዎች እንዲናፍቋችሁ፣ miss እንዲያደርጓችሁ፣ ዋጋችሁን በትክክል እንዲረዱ የምትፈልጉ ከሆነ ያን የሚያደርጉበት space ልትሰጧቸው ይገባል። እዚህ ጋር ግን አንድ ነገር ተጠንቀቁ። ለመናፈቅ ብላችሁ ምንም ነገር አታድርጉ። ቅድም እንደነገርኳችሁ ሁሉን ነገር ትታችሁ ራሳችሁ ላይ ማተኮር ስትጀምሩ እናንተ ሳታስቡት ሳታውቁት የምትፈለጉም የምትናፈቁም ሰው መሆን ትጀምራላችሁ ማለት ነው። እንዲህ ነገር የትኛውም የህይወት መስተጋብራችሁ ውስጥ apply ተደርጎ ሊታይ ሊንጸባረቅ የሚችል ነገር ነው። የስራ ቦታችሁ ላይ ይሄ ሊታይ ይችላል። የፍቅር ህይወታችሁ ውስጥ ይሄ ሊታይ ይችላል። ሌሎች ማህበራዊ ጉዳዮቻችሁ ውስጥ ይሄን እውነታ ማስተዋል ማየት ትጀምራላችሁ። So የሰዎችን ማረጋገጫ ሳትጠብቁ በራሳችሁ ማመን ስትጀምሩ በህይወታችሁ ያሉ ሁሉም ነገሮች መቀየር ይጀምራሉ። ሊደረሱ የማይችሉ የሚመስሉ እድሎች እጃችሁ ላይ መጥተው ታገኟቸዋላችሁ። የትም እንደማትሄዱ የትም እንደማትደርሱ ይመለከቱ የነበሩ ሰዎች ትክክለኛው ማንነታችሁን ትክክለኛ ዋጋችሁን ማየት ይጀምራሉ። በዚህ ጊዜ እናንተም ዋጋችሁን በትክክል መረዳት ስትችሉ ከዛች ከተረዳችሁበት ቅጽበት ጀምሮ ከሚገባችሁ ነገር ላነሰ ወርዳችሁ መደራደር የሚባል ነገር ታቆማላችሁ። ይሄ ስለ ራስ በሚገባ የማወቅ መገለጫ ነው። ነገር ግን እዚህ understanding level ላይ መድረስ ቀላል ነው እያልኳችሁ አይደለም። እዚህ ጋር ከመድረሳችሁ በፊት በጣም ብዙ ነገሮች ወደ ኋላ እንደሚጎትቷችሁ አትርሱ።
ከለመዳችሁትና ከምቾት ቀጠና መውጣት በምንም መመዘኛ ቀላል አይደለም። So ይሄ መፈተኛ ጊዜ የእውነት ህይወታችሁን ለመቀየር ዝግጁ ናችሁ አይደላችሁ የሚለውን ነገር በትክክል የምታውቁበት stage ነው። ይሄ stage ወደ ቀጣይ level ለመግባት የሚረዳችሁ መንደርደሪያ ነው። እዚህ ጋር ከደረሳችሁ በኋላ በፍጹም ወደ ኋላ ማለት አያስፈልግም። ብዙ ሰው መለወጥ አለብኝ ብሎ እንቅስቃሴ ከጀመረ በኋላ ወደ ኋላ ማፈግፈግ የሚጀምረው እዚህ ከደረሰ በኋላ ነው። ብዙ ሰው ህይወቱ በሚፈልገው መልኩ ያልተቀየረበት ዋና ምክንያት እቺን የፈተና ጊዜ ማለፍ ባለመቻሉ ነው። ስለዚህ ምን እያልኳችሁ ነው? ከድሮ activities ሊሆን ይችላል፣ ከጓደኞቻችሁ ሊሆን ይችላል፣ ከ comfort zone ኣችሁ ሊሆን ይችላል። ብቻ ከየትኞቹም direction ኖች የሚመጡ ትዝታዎችን፣ ፈተናዎችን መቋቋም መቻል አለባችሁ። እነዚህን ነገሮች ተቋቁማችሁ ከራሳችሁ ጋር connect ማድረግ ስትጀምሩ አዳዲስ እድሎች፣ አዳዲስ የስራ በሮች፣ አዳዲስ ሰዎች ወደ ህይወታችሁ መግባት ይጀምራሉ። ከራሳችሁ ጋር connect ስታደርጉ ሰዎችን ማሳደድም መለመንም ሳይጠበቅባችሁ ራሳቸው ወደ እናንተ መምጣት ይጀምራሉ። ያውም ደግሞ ወደ እናንተ መምጣት ሲጀምሩ የማትፈልጓቸው፣ የማያስፈልጓቸው አይነት ሰዎች አይደለም የሚመጡ። ትክክለኞቹ ሰዎች ብቻ በአስፈላጊው ሰዓት ወደ እናንተ መምጣት ይጀምራሉ። ይህን ነገር master ስታደርጉ፣ ማለትም ከራሳችሁ ጋር connect ማድረግን፣ ራሳችሁን ማዳመጥን፣ ራሳችሁን ነጠል አድርጋችሁ ከሁኔታዎች ለራሳችሁ በቂ ጊዜ መስጠት ስትጀምሩ፣ ይህንን ነገር በሚገባ ስትለምዱት፣ master ስታደርጉት፣ ሰዎች እናንተን approach የሚያደርጉበት መንገድ፣ የሚቀርቧችሁ ሰዎች ደረጃ፣ የፍቅር ህይወታችሁ ገጽታ፣ ይሄ በሙሉ መስተካከል ይጀምራል። እዚህ ጋር በህይወታችሁ በዚህ መልኩ transform ማድረግ ስትጀምሩ ሰዎች እናንተን የሚመለከቱበት መንገድም at the same time መቀየር ይጀምራል። ነገር ግን ከሁሉም የበለጠውና ዋነኛው ለውጥ እናንተ ራሳችሁ ራሳችሁን የምትመለከቱበት መነጽር፣ የምትመለከቱበት መንገድ መቀየር መቻሉ ነው። ያ ነው ትልቁ የ transformation ኑ ዓላማ። የማንንም ምስክርነት፣ የማንንም ማረጋገጫ ሳትጠብቁ ዋጋችሁን በሚገባ መረዳት መቻል አለባችሁ። ዓለም ላይ ያሉትን ሁሉንም ምርጥም ጠንካራም ውብም የሚባሉ ነገሮችን ብትመለከቷቸው ሁሉንም አንድ ነገር ያመሳስላቸዋል። ሁሉም ጠንካራ መሰረት አላቸው። ስለዚህ በተመሳሳይ ምርጥ ለመሆን፣ ጠንካራ ለመሆን፣ ውብ ሆናችሁ ለመታየት የምትፈልጉ ከሆነ ውስጣዊ ሰላማችሁ፣ እድገታችሁ፣ ለራሳችሁ ያላችሁ አመለካከት ሊስተካከል ይገባል። ሁሉም ነገራችሁ የሚገነባው እነዚህ ነገሮች ላይ ነው። እነዚህ ነገሮች መሰረቶቻችሁ ናቸው ማለት ነው። በሌላ አነጋገር የሆነ ቦታ ስትገኙ መገኘታችሁ ለሰዎች እንደ አንድ ትልቅ ስጦታ ማቅረብ ስትችሉ ሰዎችም ያን ስጦታችሁ መረዳትና ለስጦታችሁ ቦታ መስጠት ይጀምራሉ። ነገር ግን በዚህ ጊዜ የእነሱ መረዳትና አለመረዳት ብዙ ሊያሳስባችሁ አይገባም፣ ወይም ደግሞ አያሳስባችሁ። ምክንያቱም ከዚህ በላይ የገባችሁ ትልቅ ቁም ነገር አለ እናንተ ጋር። ያ ምንድን ነው? የማንንም ማረጋገጫ ሳትፈልጉ በራሳችሁ ጠንካራ፣ ሰላማዊ፣ ውብ፣ ምርጥ እንደሆናችሁ ማመን መቻላችሁ። እዚህ መረዳት ላይ መድረስ ትልቅ ጥንካሬ ይፈልጋል። በራስ መተማመን ይፈልጋል። ለራስ በቂ ነኝ ብሎ ማመን ይፈልጋል። ራሳችሁን ለሌሎች prove ማድረግ እንደሌለባችሁ ሲገባችሁና ይህን ነገር ስትረዱ ምን አይነት ህይወት ልትኖሩ እንደምትችሉ አስቡ። ምን አይነት ተራሮች እንደምትወጡ አስቡ። የትኞቹን ህልሞች እውን ልታደርጓቸው እንደምትችሉ አስቡ። ምን አይነት ገደቦች እንደምታሰምሩ፣ የት ድረስ ልትሄዱ እንደምትችሉ ሲያስቡ። So ሰዎች እንዲናፍቋችሁ ማድረግ ማለት ሌላ ነገር ማድረግ ማለት አይደለም። ራሳችሁ እንድታብቡ መፍቀድ ማለት ነው። እውነተኛ ማንነታችሁ እንዲገለጥ በር መክፈት፣ ሁኔታዎችን ማመቻቸት ማለት ነው። ይህን ስታደርጉ ደምቃችሁ ትታያላችሁ። የሚመጥኗችሁ ሰዎች ብቻ ወደ ህይወታችሁ መምጣት ይጀምራሉ። በዓለማችን ላይ ያሉ በጣም powerful የሚባሉ ተፈጥሮችን ተመልከቷቸው። ለምሳሌ ፀሐይ ከሌሎች አካላት ብርሃን አትጠይቅም፣ ብርሃን እንዲሰጧት አትጠይቅም። ውቅያኖሶች ጅረት አይከተሉም። ተራሮች ግዝፈታቸውን ለማሳየት ሲንጠራሩ አታገኟቸው። ስለዚህ እያወራን ያለነው የዚህ አይነት ኃይል ስለማግኘት ነው ማለት ነው።